ሰላም ሰላም፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ዛሬ ለየት ባለ ቪዲዮ እዚህ ጋር ከች ብያለሁ። እዚህ የምትመለከቱት የአሳ ዱለት በጣም አሪፍ እንደሆነ ነው። እንግዲህ taste ይደረጋል ዛሬ በአመት በዓል ምድር ማለት ነው። እናንተ ምናልባት ስጋ ያኛውን ብቻ ትኩረት እንዳታደርጉ። አንዳንዶቻችሁ ምናልባትም like እንደ gout ምናምን ችግር ያለባችሁ፣ ከህመም ጋር ብዙ ነገር ያለ ነገር አለ አይደል? እዛ እንዴት ነው፣ ቤተሰብ ውስጥ ብዙ አይነት ሰው አለ፣ የሚታመም ሰው ሊኖር ይችላል። ለእነሱ ደግሞ ዱለት ማዘጋጀት አስፈላጊ ነው። ለዛ የሚሆኑ ነገሮችን እዚህ ጋር አሳያችኋለሁ። እና እዚህ ጋር በመጀመሪያ ደረጃ ያው አሳ ያስፈልገናል። እዚህ ጋር አሳ እንደምትመለከቱት አጥንት የሌለው አሳ ማለት ነው። አጥንት የሌለው አሳ ያስፈልገናል። ሁለተኛ ዘይት፣ እዚህ ጋር እንደምትመለከቱት ዘይት አለ። ግን ቅቤ መጨመር ትችላላችሁ በኋላ ላይ፣ ግን በዘይት አድርጉት። Olive oil፣ በተለይ olive oil በጣም በጣም አሪፍ ነው፣ ለሰውነታችሁም ለጤናም ጥሩ ነው። ጨው አላችሁ እዚህ ጋር። እዚህ ጋር ደግሞ ሽንኩርት፣ የተከተፈ ድቅቅ ያለ ሽንኩርት እዚህ ጋር ክትፍትፍ አድርጋችሁ ታስቀምጣላችሁ። እዚህ ጋር ኮረሪማ አለ፣ ኮረሪማ። እሺ፣ ሌላ ምን አለ? እዛ ጋር እንደምትመለከቱት ሚጥሚጣው አለላችሁ። በጣም ሚጥሚጣ መቼስ ለዱለት በጣም አሪፍ ነው አይደል? ዱለት ክትፎ ምናምን ስትሰሩ ሚጥሚጣ በጣም በጣም አሪፍ ነው። Right። እዚህ ጋር ደግሞ ቃሪያ አለ። እንግዲህ ቃሪያና ሚጥሚጣ ምን ያደርጋል ልትሉ ትችላላችሁ። ግን ዋናው ነገር ጥፍጥ እንዲልላችሁ ስለምትፈልጉ ዱለቱ አሪፍ ይሆንላችኋል። ሌላኛው እዚህ የምትመለከቱት ሁለት የተቀላቀለ ነገር ነው። አንዱ ዝንጅብል ነው። ዝንጅብልና ነጭ ሽንኩርት በደንብ ይፈጭና በቃ እንደዚህ አሳምራችሁ ታዘጋጁና ከዛ በኋላ ምንድነው የሚሆነው? እሳት ላይ ይህንን ስጋውን አያችኋል። ድቅቅ አድርጋችሁ ነው የምትከትፉት። ድቅቅ አድርጋችሁ ለዱለት እንዲሆን አድርጋችሁ ይህንን አሳ ድቅቅ ታደርጋላችሁ። ከዛ በፊት ግን ምን መሆን አለበት? ለ3 ደቂቃ፣ ለ3 ደቂቃ አላል ገንፈል ብታደርጉት አሪፍ ነው። ምክንያቱም ጥሬ እንዳይሆንባችሁ ማለት ነው። ጥሬም ሊሰራ ይችላል፣ በብስል መልኩ ሊሰራ ይችላል። ነገር ግን ይሄኛው በሰል ያለ ነው። 3 ደቂቃ ብቻ እሳት ላይ ያለ አይደል? ከዛ በኋላ ተመልሼ ልምጣ እስቲ። ትንሽ ቆይተን እስቲ ደግሞ እንዴት እንደሚሆን እንየው አይደለ? ይሄን በሙሉ ቀላቅለን እሳት ይንካውና አሪፍ ዱለት ይሆናል ማለት ነው። አብራችሁ ቆዩ። ኧረ አብራችሁን ቆዩ፣ እንዳትኮርጁ ግን እሺ፣ እያያችሁ። Alright፣ እንደምትመለከቱት ይቺ እንግዲህ የተከተፈችው አሳ ነች። ጊዜ ለመቆጠብ ከተፍተፍ አድርጌያለሁ እዚህ ጋር እና አምጥተን እንግዲህ እዚህ መጥበሻ፣ ምጣዱ ላይ አይደለም፣ መጥበሻው ላይ ነው። መጀመሪያ ግን እነዚህን ቅድም ያሳየኋችሁ አሉ አይደለ? እነዚህ ግብአቶችን፣ የተለያዩ ነገሮችን ቀላቅለን እዚህ ጋር መጀመሪያ መጥበሻው ላይ ቃሪያውን፣ ሽንኩርቱን፣ እዚህ የምትመለከቱትን በሙሉ ማለት ነው እዚህ ጋር ሰብሰብ አድርገን መጥበሻው ላይ ካደረግን በኋላ የተከተፈውን አሳ እንጨምርበታለን ማለት ነው። በሰል ሲል እንግዲህ አብረን እንበላለን። እሺ። አያችኋል? እንደዚህ ቀላቅላችሁት በቃ አሪፍ ይሆናል ማለት ነው። ምርጥ ይሆናል። ማሰል ማሰል አድርጋችሁት ከዛ በኋላ ነው የምትቀላቅሉት ከአሳው ጋር። እንግዲህ ተቀላቅሎ ነው እንደምታዩት፣ አሳው አለ፣ ሁሉ ነገር ተቀላቅሏል። ቅቤ ግን ይኸው እንደምታዩት ቅቤ ጨምር አድርጉበት። ጣዕሙ በጣም በቃ ዱለት ዱለት፣ ኃይለኛ ዱለት ነው የሚሆነው። ስለዚህ ቅቤ ጣል ማድረግ ትችላላችሁ ማለት ነው። መጀመሪያ እንዳልኳችሁ ያው olive oil ጨምራችሁበታል። በላዩ ላይ ግን ወደ በሰል ሊል ሲል ቅቤዋን ጣል ታደርጉና እሳቱን ግን መቀነስ አለብን። ምክንያቱም አሳው already በስሏል። 3 ደቂቃ ቅድም አፍልተናል አሳውን ማለት ነው እና እንደዛ ይሆናል። ስለዚህ it's gonna be good.